በውጊያ ግን በደንብ በደንብ understand እንድታደርገኝ የምፈልገው ይህን መንግስት በጦርነት ማሸነፍ አይቻልም።
አንበሳ፣ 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 አንበሳ።
እውነት ለመናገር የትጥቅ ትግል ብዙ ጊዜ ተካሂደዋል። ብዙ አገር ተካሂደዋል። ብዙ ጊዜ ተካሂደዋል። የአማራ ትግል ግን totally እስካሁን ከምናውቀው ትጥቅ ትግል የተለየ ነው።
ለምን?
ካለው ካየሁት ጥንካሬውን፣ ከጦርነት ጋር ያለውን ነገር፣ ለጦር ኃይል መከላከያው ምን ያክል እንዳደገ።
ምኑን ምኑን አይተሃል? ለምሳሌ?
ተው ስልህ ተው፣ ተው ስልህ ተው፣ ሽሽ አልሸሽም፣ ተመከር አልመከር። አይ እንግዲህ እዲያ ያመኛል አሻፈረኝ አልመከር፣ ጨውም ሲበዛ መምረሩ አይቀር፣ የሳቱትን እሳት የላሰ ስማልንገር ወግድ ከፊት፣ በሀገሬና በማንነት ድርድር የለም ብታልፍ ወዲህ። አይ እንግዲህ ግባ በለው። አልወድም አልወድም እምቢ ነው ምላሼ እስቴ ጋሼ።
እቺን አንድ ዓመት 2 ዓመት የፈለገ ነገር ሰማይ ከፍ ቢል ምድር ዝቅ ቢል እርግጠኛ ሆኜ ነው የምነግርህ የኢትዮጵያን መከላከያ ማሸነፍ ዘበት ነው።
ተው ስልህ ተው፣ ተው ስልህ ተው፣ ሽሽ አልሸሽም፣ ተመከር አልመከር። አይ እንግዲህ እዲያ ያመኛል አሻፈረኝ አልመከር፣ ጨውም ሲበዛ መምረሩ አይቀር፣ የሳቱትን እሳት የላሰ ስማልንገር ወግድ ከፊት፣ በሀገሬና በማንነት ድርድር የለም ብታልፍ ወዲህ። አይ እንግዲህ ግባ በለው። አልወድም አልወድም እምቢ ነው ምላሼ እስቴ ጋሼ።
ጤና ይስጥልን የአሌክስ አፍሮ ቤተሰቦች፣ ዛሬም በአንድ አስገራሚ በሆነ ቪዲዮ አንዳንድ ሰዎች በሚናገሩትና እንደዚሁም ደግሞ ስለ ፋኖ የተሰጠ ምስክርነትን ጭምር ይዘንላችሁ መጥተናል። ይህንን ቪዲዮ ስትመለከቱ ሰዎች በጥቅም አይናቸውና ሕሊናቸው ሲታወር ምን እንደሚናገሩ እንኳን እንደማያውቁ ትማሩበታላችሁ። ያለ ቦታቸው ተቀምጠው መናገር የሌለባቸውን ነገር እንዴት እንደሚናገሩ በደንብ ታስተውሉበታላችሁ። ቪዲዮን እስከ መጨረሻ ከተመለከታችሁ በኋላ ቪዲዮን like አድርጋችሁ ለብዙ ሰው እንዲደርስ አድርጉት። በቪዲዮ መጨረሻ ላይ ተመልሰን እንገናኛለን።
ከ2 ዓመት በኋላ ግን እንደ ማንኛውም ሰው ምርጫ ተወዳድሮ ማንም ሰው prime minister ኡንም ማውረድ ይችላል፣ ፕሬዚዳንቱንም ማውረድ ይችላል። የራሱን ስልጣን ሊኖረው ይችላል። ይህን እያልኩ ያለሁት ደግሞ አሁን እየተፈጠረ ያለው ትውልድ ጦርነትን አይፈልግም።
በጣም የሚገርማችሁ የተማረኩ የኦሮሞ ወጣቶች ቤተሰቦቻቸው ጋር እንደምታውቁት ደቡብም ይደውላሉ፣ ጉራጌ የሚደውላሉ፣ ሶማሌ የሚደውላሉ፣ ሁሉም ጋር ይደውላሉ። ምርኮኛ ፋኖ ጋር ሲገባ ኦሮሚያ ክልል ለአንድ ኦሮሞ እናት ተደውሎ ቢነገራት ሴትዮዋ ምን ብትል ጥሩ ነው? ልጅሽ እኛ ጋር ነው ያለው፣ ቤት አቅጣጫ እንመልስልሽ፣ እንዳታስቢው፣ በሕይወቱ በሰላም ነው ያለው፣ እየበላ እየጠጣ ነው፣ ልብሱንም ቀይረንለታል፣ ይኸው አናግሪው። Haadhoo koo naguman jira, Faannoo harka ga'ee jira, nyaachatan jira, dhugaatan jira, nagaan jira, hin yaadinii, nan dhufa ይላታል እናቱን። እመጣለሁ እንዳታስቢ፣ እየበላው ነው እየጠጣው ነው፣ ልብስም ቀይረውልኛል፣ ምንም የደረሰብኝ ነገር የለም፣ በስነ ስርዓት ይዘውኛል፣ ተማርኬያለሁ፣ እነሱ ጋር ነው ያለሁት ይላል በኦሮምኛ። Yaa ilma koo asiillee ijoolleen jirtu qe'eerraa guura jiranii amma hin dhufinii achuma sii wayyaa, hoo dhuftes deebi'anii si fuudhanii ትለዋለች እናትየው። ልጄ እንዳትመጣ እዚህ አፈሳ በጣም ጦፏል። እነከሌ እነከሌ እነከሌም ተይዟል ሄዷል። አንተም ከመጣ ይይዙሃል፣ ይገሉሃል። እንደውም አንተ እዛ እነሱ ውስጥ ስለነበርክ፣ ቀደም ሲል መከላከያ ስለነበርክ እዛው ቆይ ትለዋለች ለልጁ። እሺ haadhoo koo isaanitti naa himi ይላታል። እሺ ለእነሱ ንገሪ እንግዲህ ምን ላድርግ እኔ እነሱ እንሸኛለን እያሉኝ ነው። ከፋኖ ጋር ያገናኛል እናቱንና ፋኖን። እናትየው ምን ቢሉ ጥሩ ነው? ልጆቼ ተባረኩልኝ፣ እዛው እናንተ ጋር ይቆይልኝ። አሁን ሀገራችን ችግር ነው፣ ሰፈራችን ችግር ነው። የጎረቤት ልጆችም ይኸው እየታፈሱ ሄዷል። እሱም ከመጣ ተመልሶ ይዞብኝ ይሄዳሉ። እስኪረጋጋ እናንተ ጋር ይቆይልኝ። ፋኖ የኦሮሞ እናቶች አደራን እየተቀበለ ይገኛል።
አሁን እየተፈጠረ ያለው ትውልድ ንግግርን ነው የሚፈልግ።
አሁን አንተ ይፈታል ስላልከኝ እና በጣም ተስፋቸውንም የጠቅላይ ሚኒስትሩን ራዕይ ተረድቻለሁ፣ እዚች ሀገር ሊመጣ ይችላል ሊያመጡት ያሰቡትን ስላልከኝ፣ በእርግጥ እሳቸውም ደጋግመው ይሉታል፣ ኢትዮጵያ በዓለም መዳረሻ አዲስ አበባ ምሳሌ ናት። ይሄ የኮሪደር ልማቱ በእርግጥ የኮሪደር ውበት የሚሉት አሉ፣ ወደ ገጠርም ይቀጥላል።
ቀጠለ እኮ።
ቀጠለ እኮ፣ አዎ፣ እሳቸውም ብለዋል። እኔ ደግሞ ጎን ለጎን ማየው ስላለ ኢትዮጵያ ውስጥ ከአዲስ አበባ ውጭ ስለሆንኩኝ እኔም ሀሳቤም እንደ ኢትዮጵያ ነው ማስበው። አዲስ አበባን ብቻ አይደለም። አዲስ አበባ አንድ ከተማ ናት። ስለዚህ በዛ በኩል የምታየውንስ እንዴት እየተረዳኸው ነው?
ትክክል ነህ።
የእሳቸውን እንደተረዳኸው ይሄንን የተረዳው ካለ ያንተ ተስፋ በእኔም እንዲሰርጽ እኮ ነው።
ይገባኛል።
እንደ ሽቶ አጋባብኝ እኮ ነው።
ለምሳሌ ቀድሞ የነበሩት መንግስታት ከ20 ዓመት በላይ ኢትዮጵያን የገዙ ሰዎች ስንት ትምህርት ቤቶችን ኢትዮጵያ ውስጥ ሰርተዋል? ስንት መንገዶችን ሰርተዋል? ስንት የተራበን ሰው ቢያንስ ዳቦ እንዲበላ በርካሽ ዋጋ እንዲገዛ አድርገዋል ብለን ስናስብ prime minister ኡ ከመጣ እዚች 5-6 ዓመት ውስጥ የሰራው እጥፍ እጥፍ በላይ ነው።
ዓለም ምን ያስጨንቃል? ምን ያስጨንቃል? የዛሬን እንጂ የነገን እስኪ ማን ያውቃል? እስኪ ማን ያውቃል? ልቤን አታስጨንቀኝ እንዲያው በተስፋ፣ እንዲያው በተስፋ፣ በቁሙ ጠዋት ያየው ማታ እየጠፋ ማታ ሲጠፋ ስንቱ ባጭር ሲቀር እያየው እየተረ
ይሄ ነው ጨዋታው። ከዚህ በላይ ምንድን ነው የምትፈልገው? ምንድን ነው ፋኖን በዚህ አይነት መልክ ለእምኔታና ለአደራ ያበቃው ስራው?
እቺን ሀገር ከውበት ውበት ለእኔ ትልቅ value አለው። ለምሳሌ በቅርብ ጊዜ እንኳ እዚህ አዲስ አበባ ውስጥ ክብርት አዳነች ተነስተው ወደ ሌላ ቦታ የተሰጣቸውን ሰዎች በ normal በቅን ልቦናነት ሂደህ ብታነጋግራቸው እጅግ በጣም ደስተኞች ነው።
አብይ ግን የለም፣ ሞቷል። በቃ የለም፣ እሱ ይፍረድበት። ላቀቅ ብዬ ቤት ሰርቼ ይኸው ተበድሬ ብድርና ቁጠባ ተበድሬ ብድሬን ሳልከፍል ይኸው በሬ ቡክ አወጣሁ፣ ግብር ከፈልኩ፣ ካርታ አወጣሁ። ግን መንግስት የለም፣ ቤቴ ፈርሷል። እግዚአብሔር ይፍረድ። እግዚአብሔር ፍርዱ ከእግዚአብሔር ነው የምጠብቀው። ሰው የለም፣ መንግስት የለም። በቃ መሄጃ አጣን። ወዴት እንሂድ? ልጆቻችን ተሳቀቁ፣ ተቃጠሉ። ወዴት እንሂድ? ልጆቻችን ወዴት እናርጋቸው? እንዋጣቸው? ወዴት እናርጋቸው? በቃ እግዚአብሔር ይፍረድ። ፍርዱን ለፈጣሪ ትተናል። ፍረድ፣ የኢትዮጵያ ሕዝብ ፍረድ።
መሰለኝ የማላገኝሽ bye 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 ይሳካል ይሆናል
መንግስት ኢትዮጵያ አልፈረሰችም እያለ ነው። ኢትዮጵያ ከዚህ በለጠ መፍረስ ምን አለ? መንግስት በራሱ አንደበት አዛውንቶች እሰበስባለሁ፣ አቅመ ደካሞች እሰበስባለሁ እያለ ነው አይደለ? ዛሬ ምን እያረገ ነው? አዛውንቶቹን እየጎተተ እያወጣ እየጣለ አይደለም ወይ? እርጉዝ የአንድ ቀን ምጥ እያዛት እኮ ምን ይጂ አናቅሽም እያለ አይደለም ወይ? ካርታ ያላቸው ይዱ አናቃችሁም እያለ አይደለም ወይ? ጠቅላይ ሚኒስተሩ መለስ አብይ ማለት ነው። ቤት ፈርሶባቸው ያልተገኙ ህጻናቶች አሉ። ቤት ካከራየ 15,000 እና የ3 ወር እስራት ቅጣት ይቀጣል።
አንድ በለኝ። ሁለተኛ የሆነ ቦታ ላይ ያለን ሰው ኮንዶሚኒየም 40 60 ወጣለ ሲባል ይቦርቃል፣ ኬክ ይቆርሳል። ደስ ብሎት ነው ወደዛኛው የሚሄደው። ግን አሁን ይሄ ቦታ ለዚህ ተፈልገው ነውና ተመሳሳይ ከኮንዶሚኒየሙ የተሻለ ነገር ልሰጥህ ነውና እዛ ተነስ ሂድ ስትለው ይኸው ይሄ መንግስት ያመጣብን ጣጣ ይልሃል።
የነዚህ የባለ ጊዜዎች የባለ ተራዎች ጉዳይ ምድር ላይ መፍትሄ አጥቷል። የት ነው የምንደውለው? መንግስተ ሰማያት ደውለን እናስጠቁራቸዋለን። እስቲ እንጠይቃለን ያለውን ነገር ምንድን ነው የተካሄደ ያለው የሚለውን እንጠይቅ እስቲ።
ገብቷል። እኔ ከዛ angle አላየውም። የተሻለ ነገር እየተደረገ ነው የሚለውን ነገር የነገርኩ ከዚህ ተነስቼ ነው ልልህ ብዬ ነው።
አንዳንድ ጊዜ ሰዎች አለባበሳቸውን አሳምረው ያሌላቸውን ነገር አለን እያሉ ሽቶ እየተቀቡና መልካቸውን አሳምረው ወጥተው በሚዲያ ላይ የሚናገሩት ነገር ለሕዝብ ሲደርስ ምን ያህል ከባድ እንደሆነና ምን ያህል አስቀያሚ እንደሆነ እንኳን ግንዛቤው የላቸውም። እንግዲህ እንደምትመለከቱት መንሱር እየተናገረ ያለውና ምድር ላይ የሆነ ያለውን ነገር እናንተ ማነጻጸር ትችላላችሁ። በአሁን ሰዓት ኢትዮጵያ ውስጥ ያለን ሁኔታ ከድሮዎቹ ጋር compare ያደረገበትና የተናገረበት መንገድ እጅግ በጣም ያሳፍራል፣ እጅግ በጣም ያሳዝናል። የመናገር ክህሎትና ወደ አእምሮ ውስጥ የሚገባ እውቀት በገንዘብ አለመገዛቱን እና በገንዘብ መግዛት አለመቻሉን በደንብ አድርጋችሁ ትመለከታላችሁ። እንደዛ ቢሆን ኖሮ እንደሚገዛው ሽቶ እውቀትም ገዝቶ አእምሮ ውስጥ ያስገባውና at least የሰዎችን ቁስል መደንቆሉን ያቆም ነበር ብለን እናስባለን። ለማንኛውም በአጠቃላይ በዚህ ቪዲዮ ውስጥ የተመለከታችሁት ነገር እጅግ በጣም የሚያስገርም ነገር ነው። በሌላ በኩል ስለ ፋኖ ሲነገር የነበረውንም ነገር ሰምታችኋል። ይሄ ቪዲዮ ለብዙ ሰዎች ቢደርስ መልካም ነው ብላችሁ የምታስቡ ሰዎች ይሄንን ቪዲዮ like እያደረጋችሁ ለብዙ ሰዎች እንዲደርስ አድርጉ። እንደዚሁም ቻናሉን subscribe በማድረግ የአሌክስ አፍሮ ቤተሰብ ሁኑ። የምንለቀው ቪዲዮ በቶሎ እንዲደርሳችሁ የ notification button ኗን on አድርጓት። በሚቀጥለው እስከምናገኛችሁ ድረስ ለዛሬ በዚህ እንለያችኋለን። ሰላም።